አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሰላም ሰላም ብያለሁ። በእስር ቤት የሚንከራተቱ ወገኖቻችንም አላህ ሱብሃነሁ ወተዓላ በሰላም ለሀገራቸው ያብቃቸው። ሁላችንም በዱዓ እንሰባቸው እላለሁኝ። ኢንሻአላህ ዛሬም እንግዲህ እንደተለመደው ከች ብያለሁኝ። ዛሬ ደግሞ የምሰራው ከፍታ ነው። ከፍታ በነገራችን ላይ ብዙ አይነት አሰራር አለው። ባልጫ መልኩ ልክ እንደ ጥብስም ይሰራል፣ እሰራለሁኝ፣ ባለፈውም ሰርቻለሁ። እንደውም ባለ ኩዳር ጋርም ይሰራል። እኔ ግን ከፍታ በእንደዚህ መልኩ ነው የምሰራው። የተፈጨ ስጋ ነው ይሄ፣ ያው አዘጋጅቼው ነው ለራሴው። በእንደዚህ መልኩ ታዘጋጀው ትንሽ ደቂቃዎች 10 ደቂቃ ቀድር ፍሪዘር አኖረዋለሁኝ። ምክንያቱም እንትን እንዳይበታተንብኝ ማለት ነው። እና ያው እንደዚህ መልኩ ጠብሼዋለሁኝ። የጠበስኩት በቅቤ ነው ወይም ሰመን ተብሎ በሚጠራው በአረቦች ማለት ነው። እዚህ ደግሞ እንደምታዩት ሽንኩርቴን እየሰራሁ ነው። ነጭ ሽንኩርት ማዘጋጅቻለሁ። የተፈጨ ቲማቲም አለኝ፣ ዝንጅብል አለኝ። ያው ባህራት ብዙ አላረግም። ያው ሁሌም የምነግራችሁ ነው። ባህራት ሰዎች አይጠቀሙም። እኔ ለምን እንደሆነ አላውቅም፣ ብቻ ባህራት አታርጊ ነው የሚሉኝ። ያው እንግዲህ ታዛዥ እስከሆነ ድረስ እነሱ ያሉንን ነው የምንሰራው፣ በመብታችን አይደለም። ምክንያቱም ምግቡ የእነሱ ስለሆነ ማለት ነው። እና ሽንኩርቴ አሁን እንግዲህ በሰለታ ላይ ነጭ ሽንኩርት አደርጋለሁኝ። በቅንነት አበረታቱኝ ውዶቼ። ቪዲዮውን አይታችሁ like ሳታደርጉ አትለፉ፣ sub ሳታደርጉ በቅንነት። በጣም አሪፍ ከፍታ ነው የምሰራው ዛሬ። አሁን ሽንኩርቴን አራኩኝ። ያው ፈጭቼ አዘጋጅቼው ነው። ያው ነጭ ሽንኩርት በርከትም ቢል ራሱ ምንም የሚቀይረው ቃና የለውም። እኔ ሽንኩርት በጣም ጥሩ ነው። በርከት አድርጌዋለሁኝ እኔ ምክንያቱም ባህራት ስለማላረግ። ሽታው ራሱ ይጥማል ነጭ ሽንኩርት። በሰልታ ላይ ደግሞ የተፈጨ ቲማቲሜን ወይም ሳርሳ አደርጋለሁ ትንሽ። ይሄ ፍርፍር ሎሚ ነው ወይም የማይፈጀው ቃሪያ ማለት ነው። የሚፈጅም ቃሪያም አለኝ። ለሽታው እናንተ ፍርፍር ሎሚውን ወይም ቃሪያውን ተለይ ማድረግ ትችላላችሁ። ነገር ግን እኔ አብሬ ነው የማረገው፣ ተስር ነው የማቁላላው ልክ እንደ ቁሊቱ አብሬ። አንዳንዶቹ ተለይ ከሽ እንዲል ይፈልጋሉ፣ ግን እኔ ተስር ነው አብሬ የምሰራው። አሁን ማጁን ቲማቲም ወይም ሰርሳ የሚለውን አድርጌው ነው። የተፈጨ ቲማቲም ደግሞ አደርጋለሁ። አሁን ትንሽ እንዲመታው ብቻ ብዬ ነው ተስር ሰርሳውን። ይኸው እንደምታዩት ይሄ አሁን ያረኩት ጅንጅብል ነው። ጅንጅብል አለም ያልፈጨውም ብቻ ለሽታው ነው እንጂ ማለት ነው። አሁን የተፈጨ ጥሬ ቲማቲም ፈጭቼ ነው እንደዚህ ያረኩበት እና በጣም አሪፍ ነው። እስከ መጨረሻው ተከታተሉኝ። ይሄ እንግዲህ እንዴት ታረኩት እገጥመዋለሁኝ። ከ15 እስከ 20 ደቂቃ ገጥሜ አበስላለሁ ማለት ነው። ቀጣይ ደግሞ ሩዝም እሰራለሁ፣ ነጭ ሩዝ ኢንሻአላህ።
እዚህ ላይ بهارات አንድ ነገርኳችሁ አላረግም። فلفل أسود ግን አርጌያለሁ ማለት ነው። እና ያው ملح ነው ይሄ ወይም ጨው። فلفل أسود በሻይ ملعقة አንድ አርጌያለሁኝ። ያው እንግዲህ ملح ወይም ጨው እናንተ እንደሚመጥናችሁ ማድረግ ትችላላችሁ። እንግዲህ እሳቱን ቀነስ አድርጌ አበስለዋለሁኝ። ይኸው እንደምታዩት አሁን ገጥሜው ቆይቼ ነው የመጣሁት። አሁን ይኸው በስሏል። ያው ባይበቃውም በስሏል። በደንብ እንደዚህ የራሱ፣ በነገራችን ላይ ውሃ አላረኩኝም እኔ፣ የራሱ የቲማቲሙን ውሃ ጭርስ እስኪያደርግ በደንብ አድርጌ ነው የማበስለው። ስጋውንም ደግሞ ይሄን ለብቻ የጠበስኩትን ስጋ አድርጌ አበስለዋለሁ ማለት ነው። ለሰስ ባለ እሳት። ይሄ ትንሽ ይቀረዋል። እዚህ ደግሞ ሩዝ ልሰራ ነው። ይሄ ሸህሪ ነው። ያው ሩዝ መስሪ የምሰራው በሸህሪ ነው። ያው ሰዎች የሚሰሩት በእንደዚህ እስከሆነ ድረስ ማለት ነው። እናንተ ሩዝ መስሪ ያለማድረግ መብታችሁ ነው። የፈለጋችሁትን ሩዝ መስራት ትችላላችሁ። በሁሉም ሩዝ ይበላል በነገራችን ላይ። ያው እኔ ሰዎች የሚጠቀሙት በብዛት እንደነገርኳችሁ ሩዝ መስሪ ነው እንጂ በተለያየ ሩዝ ቢሆን በማንኛቸውም ሩዝ ይበላል። በጣም አሪፍ ነው ማለት ነው። ለሁሉም የሚሆን ነው። ያው ሩዜን እንግዲህ በእንደዚህ መልኩ ነው። ከዛ ራሴ እሳቴን ለሰስ አድርጌ አበስላለሁኝ ሩዜን። ሩዜን ካበሰልኩኝ ደግሞ ስጋውን አዘጋጃለሁኝ ኢንሻአላህ። ሞክሩት፣ ይጥማል። አሪፍ ምግብ ነው በነገራችን ላይ። አሁን በሰለ፣ ይሄም ይበቃዋል። እንደምታዩት ውሃው ምጥጥ አደረገ። የቲማቲሙን ውሃ ማለት ነው። ቀጣይ እንግዲህ ስጋውን ነው የማደርገው። ይኸው እንደምታዩት ስጋውን ጨምርና ስጋውም ስለተጠበሰ ብዙም አይልም። ነገር ግን ቁሊቱ ጋር እንዲዋዋድና ጣዕም እንዲኖረው ቀስ ባለ እሳት በደንብ አበስለዋለሁ ማለት ነው። በእንደዚህ መልኩ ገጥመውና በደንብ አድርጌ አበስለዋለሁኝ። ሩዜንም እያበሰልኩኝ ነው ኢንሻአላህ። አያችሁት አሁን በሰለ። እንግዲህ ምንም ይቀረዋል ተብሎ አይታሰብም። በጣም አሪፍ ሆኗል። ትንሽ እንትን አድርጌያለሁኝ ውሃ ማለት ነው። የብርጭቆ ግማሽ አድርጌበታለሁኝ። በጣም እንትን እንዳይልብኝ፣ ምጥጥ እንዳይልብኝ እና ድርቅ እንዳይልብኝ ብዬ እዚህ ላይ የብርጭቆ ግማሽ የሞቀ ውሃ ጣል አድርጌበታለሁኝ። ምክንያቱም ድርቅ ይላል። ድርቅ ስለማላት እንትን የሆነ ይነሽፋል። እንደዚህ ግን ሲሆን በጣም አሪፍ ነው። ይኸው እንደምታዩት ቆንጆ ሆኖ በስሏል። ሩዜንም አብስያለሁኝ።
በጣም ቀላል ስራ ነው፣ ሞክሩት። አሁንም ገጠም አደረገውና ትንሽ ይመታዋል ማለት ነው። እንግዲህ በቂው ነው። አሁን የመጨረሻዬ ነው፣ እየበቃው ነው ኢንሻአላህ። ሩዜ ደግሞ ያው እዚህ እንግዲህ በሰለ። አሁን እንግዲህ ለመብላት መዘጋጀት ብቻ ነው። በእንደዚህ መልኩ ጨርሻለሁኝ። ደስ ካላችሁ ቪዲዮ like፣ sub ሳታረጉኝ አትለፉ እላለሁኝ። ኢንሻአላህ እንግዲህ በሌላ ቪዲዮ ተመልሼ እስክመጣ ሰላም ቆዩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።